ጠቅላይ ሚኒስትር ዶክተር አብይ አህመድ ከዓመታት በፊት የስራ አካባቢን ምቹና ማራኪ ከማድረግ አንጻር የተናገሩትን እስኪ እናስታውስ።
አጽዱ ይላሉ፣ ሲያጸዱ አይታዩም እና አትማረውም፣ ትሰማዋለህ እንጂ አትለማመደውም ያን ህይወት። አድርገህ ከሆነ ግን ባትናገርም ሰዎች በማየት ይማራሉ። ለምሳሌ ይሄን ቢሮ ስንጀምር ልክ እንዳፈረስነው የካቢኔዎችን ጋብዘን ነበር። በጣም ያስፈራል፣ ፈራርሶ አመድ ስለነበረ ከባቢ እና በ2 ወር ጊዜ ውስጥ ጨርሰን ቢሮ ታያላችሁ አልናቸው። አንድም የካቢኔ አባላት እንኳን አሁን ያለውን የቢሮ status ቀርቶ ከዛ ያነሰም ቢሆን ያልቃል ብሎ የገመተ ሰው አልነበረም። ሁሉም ጥርጣሬ ነበራቸው። በ2 ወር ውስጥ ይሄን የሚያክል ስራ አይሰራም የሚል እምነት ነበራቸው። ከ2 ወር በኋላ መጥተው ሲያዩት ሁለት ነገር ተምረዋል። ማስዋብ ብቻ ሳይሆን አንድም ፕሮጀክት ባስቀመጥነት ጊዜ execute ማድረግ ይቻላል የሚል እምነት እንዲያድርባቸው ሆኗል። እነሱን በንግግርም በተግባርም እስካሳየንበት ደቂቃ ድረስ አንድም ቢሮ ስሩ አላልናቸውም። የእኛን አፈረስን፣ አፍርሰን አሳየናቸው። የእኛን ሰራን፣ ሰርተን አሳየናቸው። በሉ ተከተሉናል።
አዲስ ሚዲያ ኔትወርክ በውሃና ኢነርጂ ሚኒስቴር ቅጥር ግቢ ውስጥ ተገኝቶ አጠቃላይ በግቢ ውስጥ ያሉ የአረንጓዴ የልማት ስራዎች እና አጠቃላይ ለሰራተኞች ውስጥ ያለው የምቹ የስራ ሁኔታ ምን ይመስላል ሲል ሊያስቃኛችሁ ነው። አብራችሁን ቆዩ። ግቢ ውስጥ ያለውን ነገር ድሮና ዘንድሮ ምን እንደሚመስል የተወሰነ ቢያስቃኙን ብለን ነበር የመጣነው።
Okay፣ በውሃና ኤነርጂ ሚኒስቴር በርካታ ለውጦች መጥቷል። ለአብነት ያህል ስራና ሰራተኛ የማገናኘት፣ የመሪ ተመሪ ጤናማ የመሪ ተመሪ ግንኙነት እንዲኖረው ተቋማዊና ቅንጅታዊ አስተሳሰቦቹን መፍጠር ጋር ተያይዞ ምቹ environment ለሰራተኞቹን መፍጠር ጋር ተያይዞ የተሰሩ በርካታ ስራዎች አሉ። አንዳንዱን እያየን አብረን የምንሄድ ይሆናል ማለት ነው።
መልካም። ቀደም ሲል እነዚህ ጽህፈት ቤት ወይም ቢሮዎች ምን አይነት ገጽታ ነበራቸው?
እዚህ አካባቢ የፋይናንስ ስራ አስፈጻሚ ቢሮ ነው። ከዚህ በፊት እነኚህ ግድግዳ ጣውላ ነበሩ። በጣውላ የተሰሩ በጣም attractive ያልሆነ ለሰራተኛ እዚህ ውስጥ ለመስራት ብዙ ሞራልና ስራ ፍላጎትን የማይሰጥ ነበር። በአሁኑ ጊዜ በዚህ መልኩ ቢሮን በማስዋብ ሰራተኞች እዚህ ውስጥ ሆነው ስራቸውን እንዲሰሩ ስራ ፍላጎታቸውን በሚጨምር መልኩና ሳቢ በሆነ መልክ በዚህ መልኩ ተዘጋጅተዋል ማለት ነው። እኛም በዚህ መልኩ ስናዘጋጅ ወይ ደግሞ ስንሰራ ተቋሙ አፈጻጸም በሚያሻሽል መልኩ ሞራላቸው የተጨመረበት ሁኔታ አለ ማለት ነው። ይሄ ክፍል መጀመሪያ library አልነበረ፣ store ነበረ። Store ኡ ደግሞ ውሃ የሚያስገባ ነበረ። ውሃው ከዚህ ግማሽ በታች ውሃ ተያዘ ስለሆነ ጥቅም የማይሰጥ ክፍል ሆኖ ለ2-3 ዓመት የቆየበት ሁኔታ ነበር። በዚህ መልኩ በማዘጋጀት ለዚህ ጥቅም እንዲውል ተደርጓል ማለት ነው። 8000 አካባቢ ወደ ዲጂታል ተቀይሯል። አሁን ለመጨረስ ወደ 2000 መጽሐፎችና የጥናት ሰነዶች ይቀሩናል ማለት ነው። በስፖርታዊ እንቅስቃሴ ጤናቸውን እንዲጠብቁ የተመቻቸላቸውን ይህን ፕሮግራም በጣም ይደሰታል፣ motivate ይሆናሉ ማለት ነው። አሁን ወደኛ ሰራተኛ ስትመጣ የኃላፊነት ስሜት ተሰምቷቸው ይሄ ተቋም የኔ ነው፣ ከኔ ውጭ ሌላ ሰው ለዚህ ተቋም የለም የሚል አስተሳሰብ ላይ አብዛኛው ሰራተኛ የደረሰበት ሁኔታ አለ ማለት ነው። አሁን የምንገኝበት ክፍል የውሃና ኤነርጂ ዲጂታል ኤግዚቢሽን ማዕከል ነው። ሌላ ቦታ ያለውን የተቋሙ ስራዎችን ማወቅ ወይ ደግሞ update እንዲሆኑ የሚያስደርግ መረጃዎችን የሚያገኙበት system ነው ማለት ነው ተዘረጋ። ሌላው ለወደፊት ተቋሙ ምን ይሰራል፣ ምን አይነት initiative አለው የሚለው ፕሮጀክቶቹን ጭምር ሰዎች እንዲያውቁበት አስተያየት እንዲሰጡበት የሚጠቅም ነው።
በርካታ ተቋማት በቅጥር ግቢያቸው ውስጥ ሰፋፊ ቦታ ይዘው ምንም አገልግሎት ላይ ሳይውል ይስተዋላል። በአሁኑ ጊዜ ግን በከተማ ግብርና የተለያዩ የጓሮ አትክልቶችን በማልማት ስኬታማ የሆኑ ተቋማት እየተበራከቱ መጥተዋል። አሁንም እኛ የምንገኝበት የውሃና ኢነርጂ ሚኒስቴር ቅጥር ግቢ ውስጥ ይህንኑ ነው ያረጋገጥነው።
የአትክልት ማምረት በተቋማችን ስንጀምር አሁን በአትክልት የተያዙ መሬቶች ያለ ጥቅም ነበር ሲቀመጡ የነበሩ። ይሄኛውን ስንጀምር ክቡር ሚኒስቴራችን መሬት ከግቢያችን፣ ውሃ ከግቢያችን፣ ጉልበት ሰራተኞቻችን በሚል መሪ ስራውን ያዘመሩ ሲሆን መጀመሪያ ላይ በአትክልት ማምረቱ ላይ የተሰማሩ ሰራተኞች ቁጥር 15 ነበር። አሁን አጠቃላይ የኛ ሰራተኛ ዝቅተኛ ደሞዝ የሚያገኙ 135 ሰራተኞች አትክልትን በማምረት በግቢያችን ውስጥ ማለት ነው። አንደኛ እነኚህ ሰዎች ከገበያ ገዝቶ ሲጠቀሙ ነበረና እንደ አትክልት ያኛውን ፍላጎታቸውን አረክቶ ተጨማሪ ገቢ ለተቋሙ ሰራተኞች በተመጣጣኝ ዋጋ በማቅረብ ገቢያቸውን የሚያሳድጉበት environment ተፈጥሮላቸዋል ማለት ነው።